እንዴት ናችሁ? እኔ ሻረግ ነኝ። እንዴት ናችሁ እናንተ? እኔ እግዚአብሔር ይመስገን ደህና ነኝ። ሀገራችን ኢትዮጵያን ከጦርነት፣ ከረሃብ፣ ከዘረኝነት ነፃ ያደርግልን እላለሁ። ዛሬ የማስተላልፍላችሁ መልእክት ደብረ ሊባኖስ ስለሚገኝ የበረከት ቦታ፣ ደብረ ሊባኖስ የማታውቁት ውስጡ ምን ምን እንደሚገኝ እሱ ነው የምነግራችሁ ማለት ነው። በውጭ የምትኖሩም አዲስ አበባ የምትኖሩም ይሄን ነገር ላታውቁ ትችላላችሁ ማለት ነው። የመሄድ ምክንያቱም ወደ ኢትዮጵያ የምትሄዱ ውጭ ያላችሁም ስትሄዱ በዛው የበረከቱ ተካፋይ እንድትሆኑ ማለት ነው። አዲስ አበባ ሆኖ የማያውቅ ሰው ሊኖር ይችላል። እሱን ነው የምነግራችሁ ማለት ነው። በውስጡ ተክለ ሃይማኖት ገዳም ውስጥ ምን ምን አገልግሎት ምን ምን እንደሚገኝ እና ምን ምን አገልግሎት እንደሚሰጡ እሱን እነግራችኋለሁ ማለት ነው። የተክለ ሃይማኖት አንደኛ ጸበል ነው። የጸበል ቦታ አለው። የጸበል ቦታ ሁለት ቦታ ነው። አንደኛው ደብረ አስቦ ይባላል። ደብረ አስቦ ጫካ ውስጥ ነው። ተክልዬ ጠፋብኝ እንጂ በአንድ እግራቸው ቆመው የጸለዩበት ነው። ለስንት ዓመት እንደሆነ ዓመቱ ጠፋብኝ በግምት ከምናገር፣ ግን ቦታው ብዙ ጊዜ ሂጄ ተጠምቄበት ስለማቅ በረከት ኪዳን ይደርስበታል። ዋሻ ውስጥ ነው። ዋሻው በብሎኬት ተሰርቷል ማለት ነው። መግቢያ አለው። ጸበሉም እዛ አለ። እንደገና ሳትሻገሩም አለ። ሁለት ቦታ ነው ጸበሉ። ግን ዋሻ ውስጥ ሄዳችሁ ብትሄዱ ጥሩ ነው። ዋሻ ውስጥ አለ ማለት ነው ጸበል፣ ኪዳን ይደረሳል። ከዛ የተክልዬ በዓመት አንዴ ነው ቅዳሴ የሚካሄደው ማለት ነው። እዛ ተክልዬ የጸለዩበት ውስጥ ጫካ ውስጥ ማለት ነው። ከዛ ደግሞ የንፍሮ ውሃ አለ። አባቶች፣ ገዳም የሚኖሩ አባቶች ንፍሮና ዳቤ ነው የሚበሉት እና ያ የንፍሮ ውሃ፣ ውሃው ሲጠጣ ለጨጓራ፣ ለተለያየ መድኃኒት፣ ለተለያየ በሽታ መድኃኒት ነው ማለት ነው። እና እሱን ስለ እሱ ነው የምነግራችሁ። እና በባዶ ሆድ ነው የሚጠጣው ማለት ነው እሱ። እና ሆዳችሁ ውስጥ የሆነ ነገር ከሰራ፣ አሁን አንዳንድ ሰው ሆድ ውስጥ እባብ የሆነ እንቁራሪት ምናምን የሚሰራበት ሰው አለና ይህን በጣም የሚጠጣ ጊዜ ጥሩ ነው ማለት ነው። እስከ 3 ቀን ወይ እስከ 7 ቀን ይጠጣል በባዶ ሆድ ማለት ነው። እና ዳቤ ራሱ አለ። ዳቤው መድኃኒት ነው። እነሱ የሚበሉት ዳቤ ወፍራም አለ፣ ከጥቁር ጤፍ ምናምን የሚዘጋጀው። እዛ የሚዘጋጅበት ቦታ ሴቶች አይገቡም፣ ወንድ ብቻ ነው የሚገባው። እና እንደገና ሲቀጥል ጭሱ ራሱ መድኃኒት ነው። ጭሱ ልክ ዳቤ ሲጋገር ሊጡ ራሱ አይከደንም። እኔ ገብቼ አላየሁትም፣ ግን ሴት ስለማይገባ ሲናገሩ ስለሰማሁ ለብዙ ጊዜ እዛ ስለቆየ ማለት ነው። እና ይሄ ልንገራችሁ ብዬ ነው ከሄዳችሁ። እና ተክልዬ ታስሮ የመጣ ሰው ያድናሉ። ያበደ ሰው፣ አሁን ታስሮ አብዶ የመጡ ሰዎች ይድናሉ ማለት ነው። ምክንያቱም ብዙ የጸሎት ጊዜ አለ። እሱን እዘረዝርላችኋለሁ ማለት ነው። እና ተክልዬ ገዳም በጣም ትልቅ የበረከት ገዳም ነው ማለት ነው። እና እንትኑ ራሱ ንፍሮ ራሱ ማለት ነው። ንፍሮና ዳቤ ስለሚሆን ንፍሮ ራሱ ንፍሮ መብላቱ እሱ መድኃኒት ነው ማለት ነው። ብዙ ነው መድኃኒትነት። ከዛ እምነት ማለት ነው። እምነት መቀባት፣ እምነት ይዛችሁ ብትመጣ ውጭ ያላችሁ ወይ አዲስ አበባ የምትኖሩ እምነቱ ራሱ መድኃኒት ነው ማለት ነው። እና ሌሊት ኪዳን አለ። የሌሊት የኪዳን ጸሎትም ቆንጆ ነው ማለት ነው። ከዛ ከኪዳን በኋላ ቅዳሴ አለ። ከዛ በኋላ ደግሞ ጉባኤ አለ ማለት ነው። 11 በቃ ቄሶቹ እንትን እያሉ እንትን አላቸው፣ schedule አላቸው። በዛ በቃ በተራ በተራ እየሄዱ ያገለግላሉ። በቃ አይቦዝንም ማለት ነው። ሌሊቱ ሙሉ ሌሊት። ከዛ ከቅዳሴ በኋላ ጉባኤ አለ፣ ትምህርት ትማራላችሁ፣ የጸሎት አለ፣ የጸሎት ጊዜ አለ። እሱ ላይ ትፈወሳላችሁ ማለት ነው። በረከትም አለ ማለት ነው። ከዛ እና ከዛ ከጉባኤ በኋላ ደግሞ ትንሽ ትቆይና እሁድ ቅዳሜ ከሆነ 3 ሰዓት ነው የሚገባው። ሌሊት ማታ የዚህ ሀገር 9 ሰዓት ማለት ነው። በውጭ የምትኖሩ 9 ሰዓት፣ በኢትዮጵያ 3 ሰዓት ላይ። እንደገና ደግሞ እሁድ ቅዳሜ ከሆነ ይገባና ሰዓታት አለ፣ ሰዓታት ላይ ይቆማል ማለት ነው። ከዛ ደግሞ ከ6 ሰዓት ጀምሮ እታች ground ላይ ገድል ቤት አለ፣ ገድል የሚነበብበት ማለት ነው። የተለያየ ገድላት ይነበባሉ እና በሚነበቡ ሰዓት አጋንንቶች አይችሉም። በቃ እንደዚህ ይጮሃሉ፣ ይንቀጠቀጣሉ ማለት ነው። ለዛ በገድል በእንትን ሰዓት ማለት ነው። እና ሰዓታቱ ራሱ ቆንጆ ነው እዛ ማለት ነው። ሰዓታት በሚያደርጉ ጊዜ በጣም ብዙ እንትኖች ይጮሃሉ ማለት ነው። በቃ መንፈሶቹ ማለት ነው።
እና እንትን አለ ደግሞ መስቀል ቤት፣ መስቀል የተክልዬ መስቀል ከሰማይ እግዚአብሔር የሰጣቸው መስቀል አለ። ሮብና አርብ መስቀል ቤት እንደዚህ በመስቀል ትታሻላችሁ ማለት ነው። ሰውነታቸው ላይ ስታሹ ያ ቦታ ይድናል ማለት ነው። ሮብና አርብ ሁሌ የለም እሱ መስቀል ቤት ማለት ነው። እና እሱን እና ሰዓታት ሌሊት ራሱ መቆም ሰዓታት ሁሌ ነው የሚቆመው እዛ ሀገር። እና በቃ ሁሌ እዛ ሀገር ልክ ገነት ያላችሁ ነው የሚመስላችሁ። ሁሌ ጸሎት ነው። በቃ ሌላ ሰው ብትጠይቁ ይነግሯቸዋል። እኔ ለብዙ ጊዜ ከ6 ዓመት ጀምሮ እየተመላለስኩ እዛ ነው የምኖረው ማለት ነው። እዛ ግማሽ እዚህ፣ ግማሽ እዛ፣ ግማሽ እዚህ እያልኩ ነው የምኖረው። ስለዚህ ያን እያንዳንዱን ነገር አውቀዋለሁ ማለት ነው። እና ብዙ ብዙ አገልግሎት ነው ያለው እዛ ቦታ ላይ ማለት ነው። እና ብዙ እዛ ቦታ በቃ ለየት ያለ ነው፣ የገነት ቦታ ነው የሚመስለው ማለት ነው። እዛ ብዙ ቃል ኪዳን ያለበት የምታውቁ የሄደ ሰው ካለ ይነግራችኋል ማለት ነው። እና ሄዳችሁ ማየት ትችላላችሁ። እንደገና 12 ሐዋርያት በ12 ሐዋርያት የተመሰሉ ደግሞ ሌላ ሴት የማይገባበት ቤተክርስቲያን አለ። ወንዶች መግባት ትችላላችሁ። እነሱ ደግሞ ቋሚ ሁሌ ጸሎት ነው የሚይዙት። እሱ ቦታ አለ ማለት ነው። እና እንትን የሚባል አለ ደግሞ ቀንዲል፣ ቀንዲል የሚባል ጥምቀት አለ። 41 41 ቄስና ዲያቆን እናንተ መሀል ትሆናላችሁ። የክርስትና ስማችሁ ይመዘገባል ለ7 ቀን ሌሊት ሌሊት ላይ ማለት ነው። ሊነጋ አካባቢ ለምሳሌ በዚህ ሀገር ከ midnight በኋላ ከ4 ሰዓት በኋላ ምናምን ማለት ነው። ኢትዮጵያ ደግሞ 10 ሰዓት ነው የሚባለው ማለት ነው። ሊነጋጋ ሲል ትሄዳላችሁ እና ክርስትና እናንተ መሀል ቁጭ ይላሉ ማለት ነው። እነዛ የሚጠመቁ ሰዎች መሀል ቁጭ ይላሉ፣ አስጠማቂዎች ወደ ዳር ቁጭ ይላሉ። ከዛ መሀል ይሆናሉ፣ ካህናቶቹ ይጸልያሉ። በቃ ያ ሁሉ ይደግማል ማለት ነው። 41ዱ በቃ የዛኔ የሚደርስበት ነው የሚጠፋው ማለት ነው። አጋንንቱ ያለበት ሰው ወይ በሽታ፣ የተለያየ በሽታ ያለበት ሰው ማለት ነው። እና በዛን ጊዜ እነሱ መሀል ይሆናል። የክርስትና ስማቸው እየተጠራ ዕጣን እየተጨሰ ይጸለይላቸዋል ማለት ነው። ኪዳን የሚያደርሳሉ፣ እዛው ይጸለያል ለ7 ቀን በትልቅ እንትን ቅባ ቅዱስ እየተጨመረ ቅባ ቅዱስ እየተቀቡ ያ ሁሉ ሰው ያነበበው መጽሐፍ እንደዚህ ያሻሿቸዋል ሰውነታቸውን፣ ጭንቅላታቸውን። እና እንደዛ እዛ ቦታ ያ የተደገመበት ቦታ አሁን ጨምሮ ካልሆነ 3000 የሚከፈለው 3200 ብር ነው። አሁን ግን ሊጨምር ይችላል፣ አላውቅም። እንግዲህ ጊዜው እንትን ሲል ማለት ነው። እና ይቀላችኋል። በቃ ልክ እዛ ስትጠመቁ እየቀለላችሁ ሲል ታውቃላችሁ። እኔ ሁሉ ብዙ ጊዜ ተጠምቄ አውቃለሁ እና ተደግፈው መጣ ምናምን ሲሄዱ አይቻለሁ በ3 ቀናቸው። አሁን ለምሳሌ እንደዚህ መንፈስ ምናምን ያለባቸው ልክ የታመመ የእውነት ያስመስላቸዋል። ግን ትንሽ ቆይቶ እንትን ይላል። ሲለቃቸው በቃ እነሱ ተነስተው መሄድ ይጀምራሉ ማለት ነው። እና እኔ ብዙ ቀን አይቻለሁ። እንደገና በእንትን በአልጋ ተሸክመዋቸው መጥተው ትንሽ ትንሽ እያሉ ቀስ ቀስ እያሉ ይራመዱ ይራመዱ ልክ 7 ቀን ሲጨርሱ ቁሞ በቃ normal ሰው ሲሆኑ ሁሉ አይቻል አውቃለሁ ማለት ነው። እና እሱ በጣም እንደገና ነፍሳቸውን ራሱ በጣም ኃጢአታቸውን ሁሉ ነው የሚቀርፍላቸዋል እሱ ጥምቀት ማለት ነው። ቀንዲል ነው የሚባለው፣ ቀንዲል ማለት ነው። እና የቄድር ጥምቀት ቀንዲል እና ቄድር ይለያያል። የቄድር ጥምቀታቸው ራሱ የነሱ ለየት ያለ ነው። ቄድር ደግሞ ስትጠመቁ አሁን እዚህ ሀገር የሚታረደው ስጋ ማን እንደሚባርከው አይታወቅም። ግን ወጣ ብሎ የራሱ ሰው አርዶ የሚያመጣ ሰው ሊኖር ይችላል። ራሱ ወደ ወጣ ያለ ገጠር ምናምን ሂዶ ራሳቸው ባርከው የሚያመጡ ክርስቲያኖች አሉ። ብዙ እንደዛ የሚያደርጉ። ግን ይሄ ሱፐር ማርኬት ዝም ብሎ store ውስጥ ገብቶ ምናምን የሚገዛው ስጋ የተባረከ ስላልሆነ፣ ለክርስቲያኖች ምናምን ጥሩ ስላልሆነ፣ እሱን የበላ ሰው፣ አረብ ሀገር የቆዩ ሴቶች ምናምን ቀንዲል ሲጠመቁ እንደዛ 41 ቄስ አይሆንም። የእነሱ ግን ትንሽ ነው። ግን የክርስትና ስማቸው እየተጠራ ቅባ ቅዱስ እየተቀቡ አንድ ቀን እንደዛ ይጠመቃሉ ማለት ነው። እና እኔ አዲስ አበባ አይቻለሁ ቄድር እንደ ደብረ ሊባኖስ የትም ቦታ የለም ማለት ነው። ደብረ ሊባኖስ ምድራዊ ገነት ነው። ሂዳችሁ እዩ። ግን አሁን ደብረ ሊባኖስ እንደዚህ እንደዚህ የሰይጣን ስም ሰይጣን ሰዎቹ ክብር እንዳያገኙ ነው እንትን የሚለው ማለት ነው። ሰዎቹ ሂደው በረከት እንዳያገኙ አንዳንድ ዳርዳር እየሆኑ እንደዚህ እንደዚህ ያሉ የገዳማትን ስም የሚያነሱ አሉ። ግን ገዳማት ይፈወሳሉ፣ በረከት ታገኛላችሁ እንጂ እንደዛ አይደለም ማለት ነው። ሂዳችሁ አሁን ከዚህ ለ vacation የምትሄዱ ሰዎች በዛው ደብረ ሊባኖስ ደርሼ ልምጣ ብላችሁ ብትሄዱ የነገርኳችሁ ሁሉ አገልግሎት አለ ማለት ነው። ተክልዬ ቦታ ሁሌ ሁሌ ጸሎት ነው።
በቃ እንደ ተክለ ሃይማኖት ቦታ እኔ አይቼ አላውቅም። ሄዳችሁ እዩ። ጭንቀት የያዛቸው ሰዎች ተረጋግተው ነው የሚመለሱ። ስራ ያጡ ሰዎች ሱባ ይዘው እንደገና ሀብትዬ የሚባል ገዳም አለ ደግሞ ከሱ ወረድ ብሎ ሀብትዬ እጣን ይዛችሁ ብትመጡ የሰባት አይነት መቅሰፍት በሽታዎች ይከለከላል ማለት ነው። የአቡነ ሀብተ ማርያም እጣ ናቸው ማለት ነው። አቡነ ሀብተ ማርያም ትንሽ ዝቅ ብሎ ከተክልዬ ጋር አለ ማለት ነው። እዛ ሄዳችሁ እጣን አምጡ። እንደገና ጫግል ነው የምትባለው። ልክ ተክልዬ ጋር እንዲህ ስትጠመዘዙ ተክልዬ ልትገቡ ስትሉ የሆነ እንትን አለ እጣን ዘይት፣ የአቡነ ሀብተ ማርያም ዘይት እጣናቸው እዛ ነው ያለ። ጠይቆ ልክ ጫገል የምትባላለች እንደዚህ ግብት ስትሉ ተጠምዛችሁ የሀብትዬ ትልቅ ሱቅ አለ። እዛ ዘይቱን ይዛችሁ ብትመጡ ዘይቱ ራሱ ብዙ ሰው ሲያድን አይቻለሁ ማለት ነው። ዘይት የሚሸጥ የምግብ ዘይት አለ። እነሱ ራሳቸው ከኑግ ነው የሚጨምቁት፣ እንትን አላቸው መጭመቂያ ማለት ነው። እና እሱን ይዛችሁ መምጣት ትችላላችሁ። እጣኑን ይዛችሁ ብትመጡ አሁን ላይ ስንት ቀን እዚህ ሀገር በኮሮና ጊዜ ከውጭ ሀገር ወደ አዲስ አበባ ስንት ቀን ተመለሱ፣ ግን ኮሮና አንድ ቀን ይዞኝ አያውቅም። እሱን ሁሌ ጠዋት ጠዋት ማታ ማታ እታጠናለሁ። ንጹህ ከሆንኩ period ምናምን የሆነ ነገር ካልሆንኩኝ እሱን እንትን እላለሁ። ስዕሎቹም ካላችሁ ስዕሎቹ ላይ ማጨስ ትችላላችሁ ማለት ነው። ሄዳችሁ አምጥታችሁ መዘናጋት የለብንም ማለት ነው። አንድ ሰው ባይታመምም የግድ እስኪታመም መጠበቅ የለበትም። ኦርቶዶክስ ከሆናችሁ ደግሞ ኦርቶዶክስ ሁሌ እንትን ተዘጋጅቶ መቀመጥ አለበት። ሁልጊዜ መዝናኛዎች ቦታ ምናምን በዛም ብንሄድም ሁሌ መዝናኛ ቦታ ብቻ ከምንሄድ እንደዚህ የተቀደሱ ቦታዎች መሄድ ጥሩ ነው ማለት ነው። እና ሄዳችሁ እሱን በረከት አግኙ፣ ተጠምቃችሁ ሁሉን ነገር ቃል ኪዳኑን አግኝታችሁ መምጣት ትችላላችሁ። ተክልዬ ቦታ የሚገኙ ይሄ ይሄ ነው። እንደገና በዙሪያው ብዙ ጸበል አለ። የመድኃኒዓለም ጸበል እዛው አካባቢ አለ። ከቤተ ክርስቲያን ውስጥ ነው የሚፈልቀው። ትንሽ ከተክልዬ ራቅ ይላል ማለት ነው። ግን እዛው ነው ብትጠይቁ ይነግሯችኋል። እንደገና አማኑኤል አለ። የአማኑኤል ጸበልም ቁስል ምናምን ያለባቸው ሰዎች እዛው ነው ያለ። በቃ ልክ የምትጠመዙበት ጋር አማኑኤልም አለ። ከፍ ብሎ ትንሽ መድኃኒዓለም አለ። በቃ በቤተ ክርስቲያን እንደዚህ በጫካ የተከበበች ናት። እዛች አካባቢ እንዳለ ቤተ ክርስቲያን ትንሽ ሄድ ስትሉ ደግሞ የእመቤታችን ማን ማርያም ነበረች፣ አርሴማ አለች። ትንሽ ዝቅ ስትሉ የሆነ ማርያም ቤተክርስቲያን ማን ማርያም ትባል ነበረች፣ ጠፋብኝ እንጂ እሷም አለ። በቃ የገዳም አካባቢ ነው ማለት ነው። እዛ አካባቢ ሄዳችሁ በረከት ተካፍላችሁ መምጣት ነው። እና በጾም ጊዜ 16 አሁን በነሐሴ ጊዜ 16 ሱባኤ ብትይዙ አሁን ቦታ አይገኝም ማለት ነው። እዛ ብትሄዱ እንደገና ክብረ በዓላቸው የተክልዬ ክብረ በዓል ነሐሴ 24፣ ግንቦት 12፣ ታህሳስ 24 ነው። እንደገና በመሀል ላይ ደግሞ 24ቱ ካህናት ጋር ወደ ሰማይ ሂደው ያጠኑበት ቀን ተክልዬ እሱ ደግሞ በታህሳስ 24 ነው። እና ግን ዋና ዋናዎቹ ሶስት ናቸው በአመት። የእነሱ ጊዜ ሄዳችሁ በረከት ተካፍላችሁ የተክልዬ ልጅነት ቃል ኪዳን ብትቀበሉ ለኦርቶዶክሶች ደስ ይለኛል። ምክንያቱም ኦርቶዶክስ መዘናጋት የለበትም። ምክንያቱም በዚህ ዓለም ላይ አይደለም ሁሌ የምንኖረው፣ መኖራችንም ወደ ሰማይ ስለሆነ በሰማይም ደግሞ ተስፋ አለን ማለት ነው። የተስፋ ስንቃችን እንድንይዝ ማለት ነው። እና ደግሞ ከተለያየ በሽታ ይጠብቀናል ማለት ነው። አንድ ሰው ስለታመመ ብቻ አይደለም ቤተክርስቲያን የሚሄደው። ግን ብዙ ህዝብ አይቻለሁ። እግር ራሱ መረገጫ እስኪጠፋ ድረስ ነው የሚመጡት እዛ ተክልዬ ቦታ ማለት ነው። አንዴ ደግሞ ከጀመራችሁ በቃ ሁሌ ሂዱ ሂዱ ነው የሚላችሁ። በቃ ተክልዬ ራሳቸው ፍቅር ነው የሚሆኗችሁ። በቃ እኔ አሁን ብዙ ቀን ስለምሄድ እዛ ሰው አገኛለሁ በተደጋጋሚ። በቃ ፍቅር አላቸው ተክልዬ ይናፈቃሉ። እና ሰዎቹ በቃ ሁሌ ነው የሚሄዱት። እና አንዴ ሄዳችሁ እዩት፣ ሞክሩ ትላለሁኝ፣ ትድናላችሁ። በጣም አሪፍ ቦታ ነው፣ የበረከት ቦታ ነው። ተክልዬ የማያድኑት ምንም የለም። እና ተክልዬ እንኳንስ ሰውን ወይራ ራሱ ሳያፈራ አልቆርጥም፣ እንኳንስ የሰው ልጅ እዛ ቦታ የለውን ማለት ነው። እንደዛ ብለዋል። እንደገና አቡነ ዜና ማርቆስ ራሱ በአቡነ ዜና ማርቆስ የተማጸነ የንስሐ እድሜ ይጨመርለታል። እና ባለፈው ራሱ ስለ ገድላት ቃል ኪዳን የብዙ ገድላት ነው ቃል ኪዳን ያለ የተክልዬና የአቡነ ገብረ መንፈስ ቅዱስ እና ነበር የተወሰኑ የዛን ቀን ያልኳችሁ ነበረ። እና ግን ብዙ የቃል ኪዳን እንትኖች አሉ። ብዙ ቃል ኪዳን የተጋባላቸው ቦታዎች አሉ ማለት ነው። እግዚአብሔር ቃል ኪዳን የገባላቸው ያን ቦታ ሲረግጡ አሁን ኦርቶዶክስ ብዙ ተስፋ አለን ማለት ነው፣ ኦርቶዶክሶች እኛ ማለት ነው። እና አሁን እንትን መናፈቆች ምናምን እኛን ይነቅፉናል። በቃ ግን የኦርቶዶክስ መንገድ ጠባብ ስለሆነች ነው። ማንም ሰው ኦርቶዶክስ ጠባብ ስለሆነች ነው መንገዷ። ሁሉ ሰው ሲያቅተው በቃ ምክንያት ነው የሚፈልገው። እንደፈለገው መሆን ሲፈልግ ኦርቶዶክስ ይነቅፋል። እንደዚህ ናቸው እነሱ፣ እንደዚህ እግዚአብሔርን እንትን አይሉም፣ በጻድቃን በሰማዕታት ነው እነሱ የሚያመልኩ እያሉ ሌላ አምላክ እንደምናመልክ ነገር እና በመላእክት በቅዱሳን ብቻ እንደምናምን ያለው፣ ግን እኛ እግዚአብሔርን እናመልካለን፣ እኛ ኦርቶዶክሶቹ ማለት ነው። ግን ኦርቶዶክስ ጾሟ የበዛ ነው፣ ትእዛዝ አላት። በቃ እንትን ነው፣ ጠባብ ነው መንገዱ የኦርቶዶክስ። ከሱስ ነፃ መሆን አለባችሁ። ሁሌ በንስሐ ሕይወት መታጠብ ነው። እንደገና ጾም አላት። ሁሉ የራሱ ቀኖና የራሱ አለው። እኔ አባቶች የሚያስተምሩትን ብትከታተሉ ጥሩ ነው። እኔ በበሽታ ምክንያት ስለተጠራሁኝ ሁሌ ገዳም ስለሚሄድ ነው ይሄን ላውቅ የቻልኩት ማለት ነው። እና አሁን መናፍቃት የተራሳቸው ናቸው፣ በራሳቸው ጊዜ የተወሰነ ጾም የሚጾሙ። ግን ኦርቶዶክስ ራሱ የራሱ ጾምና ስርዓት አለው። በምንጾም ጊዜ ሰዓት እግዚአብሔርን እያመሰገን እንሰግዳለን፣ ለእግዚአብሔር እንገዛለን። ቤተክርስቲያን ስንተከናንበን ነው የምንሄደው። ስርዓት እነሱ ስርዓት ያላቸው የላቸውም እያልኩ አይደለም፣ ግን ስርዓት አለው። እኛ ደግሞ እኛ ኦርቶዶክሶች ደግሞ የምናመልክ እግዚአብሔርን አንደኛ ነው የምናመልከው። እግዚአብሔርን አልካድንም። ማንም እግዚአብሔርን የካደ የለም። ግን አንዳንዶች ሲናገሩ እኔ ይከፋኛል በጣም ማለት ነው። ምክንያቱም አንድ ሰው እንኳን የግለሰብ እናት እንኳን ካላከበር ያ ሰው ደስ አይለውም። እንኳን የአምላክ እናት ያክል ነገር ለምንድን ነው እሷን ወደዳችሁ ብሎ የሚጠሉን? እሷን ብንወዳት ምን ችግር አለው እንዴ? የአምላክ እናት እኮ ማክበር አለብን። ከእሷ አዳም ተሳስቶ እኮ ባመጣው ኃጢአት ከልጅ ልጅህ ተወልጄ ከድንግል ማርያም ነው አድናችኋለሁ ያለ፣ በእሷ እኮ ነው የዳን ነው። ለምንድን ነው እነሱን የሚጠሏት? እና እሷን ማክበር አለብን። እነሱን እናክብር። ጌታ እሱ ያከበራቸውን እኛም እናከብራቸው እንጂ እነሱ ናቸው የሚያድኑ። እግዚአብሔር ያድንም እኛ አላልንም። እና አንዳንዴ የሆነ ይከፋኛል እንደዛ ሲሉ። እንዴ እኛ ኦርቶዶክስ እኮ እግዚአብሔርን በጣም ነው የምናመልከው። በቅዳሴ ሰዓት ሁሉ ሁሌ እኮ እግዚአብሔር እናመልካለን። እኛ እኮ ካህኖች እኮ እኛ እኮ የምናደርገው መስቀል እዚህ ተሰቅሎ ስላዳነን ነው። ተሰቅሎ አድኖናል ብለን ይህን መስቀል ዝም ብለን አይደለም ተሸክመን የምንዞረው፣ መከራውን እያስታወስን ነው ማለት ነው እንጂ ዝም ብለን አይደለም። ዝም ብለን እሱ ብቻ ነው የሚያስፈልገን። እኛ እንዴ አንድ ሰው እንኳን የሆነ ሰው ሲጣላ እስኪ አስታርቀኝ ምናምን ተብሎ ሰው ጋር ይኬዳል። እንኳን ከአምላክ ከኛ እኛ ቀጥታ እኛ የትኛው ጽድቃችን ነው ቀጥታ የሚያስገባን? እኛ እኮ እግዚአብሔርንም እኮ ማረን ብለን እንጠይቃለን። ግን ደግሞ እነሱ ደግሞ በተሰጣቸው ቃል ኪዳን እነሱ ደግሞ ምን አለበት አማልዱን ብለን የጠየቅን እንጂ እናንተ አምላክ ናችሁ አድኑን አላልንም። ግን የኦርቶዶክስ መንገድ ጠባብ ነች። ምክንያቱም እኔ ገዳም ሄጄ ባየሁት ጊዜ ብዙ መጾም አለባችሁ፣ መጸለይ አለባችሁ፣ ጭፈራ መሄድ ከባድ ነው። ቀሚስ ነው የሚለበሰው፣ እስከ እግር ጥፍር ነው ልብስ የሚለበሰው፣ ጥፍር ቀለም፣ የፀጉር ቀለም አያስፈልግም። እና የኦርቶዶክስ መንገድ ጠባብ ስለሆነች እዛ መሄድ ሲያቅታቸው ባይነቅፉ ጥሩ ነው። ምክንያቱም እኛ እግዚአብሔርን አልካድንም። እግዚአብሔር አንደኛ ነው የምናመልከው፣ እንወደዋለን። ተሰቅሎልናል፣ ተገርፎልናል እግዚአብሔር ማለት ነው። እና እኔ ኃጢአተኛ ነኝ፣ ግን እኔ በሽታ ባስተማረኝ ነገር የሰማሁትንም በዛ በመከራው ስላለፍኩኝ እግዚአብሔር ደግሞ የሚወደውን ነው የሚቆነጥጠው። ስለተቆነጠጥኩበት እና ፍቅሩን ስላሳየኝ እግዚአብሔር እሱን እንደኔ ፍቅሩን ታማችሁ ሳይሆን ምንም ሳታመሙ የእግዚአብሔርን ፍቅር፣ የእግዚአብሔርን ቤት፣ የእግዚአብሔርን መንገድ እንድትከተሉ ስለምፈልግ ነው የምነግራችሁ። አመሰግናለሁ። Share፣ like፣ subscribe እያደረጋችሁ እዩ። የተክልዬን ቦታ ሄዳችሁ እንትን በሉና comment አድርጉልኝ። አመሰግናለሁ።